ድርድሩና ንግግሩ ከማን ጋር ነው የሚደረገው? አለ አጫሉ በድንገት። ከአቶ ሽመልስ ጋር፣ ቢሮው እየጠበቀ ነው መለሱለት። አብይ ለምን አይመጣም? ጥያቄውን የመመለስ ግብ የለንም። አብራችሁን ስትቆዩ ግን የተጠየቀበትን አውድና የሆነውን ብቻ እናወጋችኋለን። ይህን ጨዋታ ያስታወስነው የሽመልስ አብዲሳ ፎቶ በ3 ሚሊዮን ብር ተሸጠ ሲባል ስለሰማን ነው። የኦሮሚያ ክልል ፕሬዚደንት ሽመልስ አብዲሳ ምስል በ3 ሚሊዮን ብር በጨረታ ተሸጠ ተብሏል። ምስሉ በሸነን ቢሾፍቱ ሆቴል ምርቃት ላይ ነው ለጨረታ እንደቀረበ እነፋስት መረጃ የጻፉት። ስልኬንና የመኪና ቁልፌን ለጠባቂው ሰጥቼ ወደ ውስጥ ገባው። ሳሎኑና ደጁ በሰዎች ተሞልቷል። ሁሉም ሰው ለቅሶ የሚደርስ ይመስል አንገቱን አቀርቅሮ ተቀምጧል። የብርቱካናማው የሳሎን ሶፋ ላይ ተቀመጥኩ። የኦኤምኤን የቴሌቪዥን ጣቢያ ባለሙያዎች በሳሎኑ ውስጥ በስራ ተጠምደዋል። ቀጥታ ስርጭት ላይ ሳይሆኑ አይቀርም። ጥቂት እንደቆየው ጠባቂው ወደ ሰገነቱ ወሰደኝና ስደርስ በሰው የተሞላውን ፍራሽ አይቼ ደነገጥኩ። ከፍራሹ ፊት ለፊት ወተት የመሰለ ምንጣፍ ላይ ጀዋር እግሩን አጣጥፎ ቁጭ ብሏል። ጫማዬን አውልቄ ተቀላቀልኳቸው። እንዲህ ባለ ሂደት ወደ ዝነኛው ፖለቲከኛ ጀዋር ሲራጅ መሐመድ ቤት ይዛን እየገባች ያለችው ሴት የአርሲዋ ልጅ ቤተልሔም ታፈሰ ናት። እኔና የኤልቲቪ ሚስጢሮቼ በማለት የዛሬ 4 ዓመት ገደማ በአጋራችን ማስታወሻዋ ላይ ይገኛል። ዛሬ ሰሞነኛዎቹን የጀዋርና የነሽመልስን ጎራ ፉክክር አስመልክተን ጀዋር መሐመድ ተከብቤ ያለሁ ያለበትን አጋጣሚ ለማስታወስ እዚያው በሰውየው ቤት እንገኛለን። በዚያ የሽመልስ አብዲሳ ስም ይነሳል። አልጸጸትም ላይም አብይና ጀዋር በሽመልስ አብዲሳ ቢሮ ሲገናኙ ሆነ ያለውን ጀዋር ጽፎታል። እናወጋችኋለን። አሁን በጀዋር ቤት የሆነውን ነገር እንዲህ እናስታውሰው። እንዴት ነህ አልኩት ጀዋርን ካለሁበት ፍራሽ ላይ ወደ እርሱ ተንጠራርቼ። ፈገግ ብሎ ዝም አለኝ። ከመዳፉ ውስጥ የማትለየውን ስልኩን አሁንም አሁንም ይነካካታል። ለመሄድ እያመነታው ሳለ የአገር ሽማግሌዎች ጀዋርና የኦሮሚያ ክልል ፕሬዚደንትን ለማሸማገል በር ላይ መድረሳቸው ተነገረ። በሕይወቴ ውስጥ ይህን ታሪካዊ ሽምግልና የማየቱን እድል ላለማበላሸትና እንዴት ባለ መንገድ እንደሚካሄድም ለማየት ፈለግኩና እዚያው ቆየሁ። ጠባቂው እንደሆነ የምገምተው ሰው ደውሎ እነማን በር ላይ እንዳሉ ለጀዋር ይናገር ነበር። አጫሉ አቋረጠውና ሁሉም ስልካቸውን አስቀምጠው ይግቡ አለ። ጀዋርም ይህንኑ አስተላለፈ። ቀጥሎም በደንብ እንዲፈተሹ አሳሰበ። ጀዋርም ይህንኑ ደገመ። እጥፍጥፍ ብዬ ፍራሽ ላይ እንደተቀመጥኩ የማስበው በምን ቀን እዚህ ውስጥ እንደገባሁ ብቻ ነው። ሽማግሌዎቹ ተግተልትለው ወደ ሰገነቱ ወጡ። የኦሮሚያ ቤተ ክህነት አደራጅ ኮሚቴ ሰብሳቢ ቀሲስ በላይ፣ ጁነዲን ሳዶና ከፍተኛ የኦሮሞ ባለሀብቶች ነበሩ። ለሁሉም የዝንጅብል ሻይ ተቀዳላቸው። እኔም የተሰጠኝን ሻይ ይዤ ግራ ቀኙን አማትራለሁ። ሽማግሌዎቹ እየተቀባበሉ እነ ጀዋርን መወትወት ያዙ። ኧረ እባካችሁ ተው አታዋርዱን፣ እባካችሁ ተው ይላሉ ሽማግሌዎቹ እየተቀባበሉ። ጀዋር ስልኩ ላይ ፍጥጥ ብሎ እግሩን እንዳጣመረ በዝምታ ቁጭ ብሏል። እናቱ የገረፈችው ሕፃን መስሎ አኩርፏል። ጀዋር ተናገር እንጂ ይሉታል መላልሰው። ዝም፣ መልስ የለም። ስልኩ ላይ ከሆነ ሰው ጋር በፍጥነት ይጻጻፍ ነበር። እሱን ስልክ ቁጭ አድርግ አለችው መኪያ ጮሃ። ጭንቅላቱን ቀና አድረገና ምን አድርግ ነው የምትሉኝ? አናግረን። ምን ብዬ? ቁጭ በሉና ተነጋገሩ። ተመልሶ ስልኩ ላይ አቀረቀረ። ሽማግሌዎቹ እየተቀባበሉ ይናገሩ ነበር። እባካችሁ ተው እንጂ ተው፣ እየሞቱ ያሉት የእኛ ልጆች አይደሉም እንዴ? እኮ እኔ ምን አደረግኩ? ለእነርሱ ንገራቸው እንጂ በተቀመጥኩበት የመጡት እነርሱ ናቸው። እሺ አንተ እሺ በል፣ ለእነርሱ ነግረናል። ዝም አለ። ቀሲስ በላይ መፍትሄ ያሉትን ሀሳብ ሊያቀርቡ ገና ሲጀምሩ እርስዎ ይተው ተብለው ከግራ ከቀኝ ተከለከሉና ጸጥ አሉ። ጀዋር እምር ብሎ ተነሳና ደረጃውን ወረደ። ለትንሽ ጊዜ ጸጥ ተባለና ድርድሩና ንግግሩ ከማን ጋር ነው የሚደረገው አለ አጫሉ በድንገት። ከአቶ ሽመልስ ጋር፣ ቢሮ እየጠበቀው ነው መለሱለት። አብይ ለምን አይመጣም? እንዴት ሩሲያ እኮ ነው ያለው፣ ሀገራዊ ጉዳይ ነው አሉት። ለችግኝ ቢሆን ግን ይመጣል አለ ጮክ ብሎ። ሽማግሌዎቹ ክው ብለው ደነገጡ። እኔም ጭምር። ለትንሽ ጊዜ ቤት ውስጥ ድንጋጤ የፈጠረው ዝምታ መጣ። ሽማግሌዎቹ ገፍቶ የመጣባቸው ሳቅ ፈንድቶ እንዳይሰማ ሲጨነቁ አየኋቸው። አንዳንዶቹ የአይን ማረፊያ አጥተው ጣሪያና ግድግዳውን ያያሉ። በድንገተኛ የአይን ግጭት ከባዱ ሽምግልና በሳቅ ባህር እንዳይዋጥ ፈርተው ይሆናል። በዚህ የጭንቅ ሰዓት ጀዋር ከደረጃው ብቅ አለ። ከማን ጋር ተማክሮ እንደመጣ አላወቅኩም። ወደ ሰገነቱ ሳይገባ ቀና ብሎ እሺ ማታ ላይ አናግረዋለሁ የሚል መልስ ሰጠና በዚያው ተመልሶ ወደ ሌላ ክፍል ገባ። ሽማግሌዎቹም እኔም ሰገነቱን ለቀን ወረድን። አጫሉን ስሰናበተው ለምን ግን እንደዚህ አልክ አልኩት። ለራሱ ብዬ ነው፣ ለአብይ ብዬ ነው፣ ትልቅ ችግር እየመጣ ነው አለኝ። በሺህ የሚቆጠሩ ወጣቶች እየተንቀለቀሉ አጥሩን ከበው ቆመዋል። እዚያው ይውላሉ ያድራሉ። ቦሌን አቋርጬ ወደ ስቴዲየም ሳቀና ይቺ ሀገር እየፈረሰች ይሆን እንዴ ብዬ ፈራሁ። የምወዳችሁ የቤታችን ሰዎች፣ እዚህ ላይ ቤቲ ኤልቲቪዋን በዚያው ሰሞን ከወጣው የጌትሽ ማሞ ሳቢው ዘፈን ላይ ቆመን በአደባባይ ሲሰማ ድምጻችን ተዋህዶ እንደኖረ አንድ ላይ ደማችን እንዳልመሰከርን ደርሰን ቀኑ ላይ አይዘልቁም እንዳሉት ላንዘልቅ ነው ወይ የሚሉ ስንኞች ያሉባትን ክፍል ብቻ ሃይማኖቷ ባይፈቅድ እንኳን ለሀገር ሲባል እንድታዳምጥ ጋብዣት አልጸጸትም የሚለውን የወትሮ ወዳጇ መጽሐፍ ልገልጥ ነው። ከሽመልስ ጋር እያወራን እያለ ጠቅላይ ሚኒስትር አብይ ሳላስበው በሩን ከፍቶ ገባ። ከለማ መገርሳ ጋር ሀረርጌ ቢውልም የመጣው ግን ብቻውን ነበር። ልክ እንደገባ እጄን ይዞ እውነት ልገድልህ የሞከርኩ ይመስልሃል? እውነት እኔ ነኝ የምገድልህ ሲለኝ ባላሰብኩበት ጊዜ የመጣ ያልጠበቅኩት ጥያቄ ስለሆነብኝ መልስ ሳልሰጠው አይን አይኑን ተመለከትኩ። መልስ ሲያጣ በእናቴ እምላለሁ በተፈጠረው ነገር ውስጥ እጄ የለበትም አለኝ። መዳፌን በመሐላ መልክ እየመታ። ለመሐላው እንድመልስለት እየጠበቀኝ መሆኑን ስረዳ ጠቅላይ ሚኒስትር አብይ ስለተፈጠረው ነገር የራሴ ጥርጣሬና የደረስኩበት ድምዳሜ አለኝ። በእናት መማል የለብህም። በእኔ ላይ የተሞከረውን እርምጃ አዘህ ከሆነ ከባድ ስህተት ነው። የመገዳደል ፖለቲካ ለሀገርና ለሕብረተሰብ ከፍተኛ አደጋ ያመጣል። በተለይ የኦሮሞ ሕዝብ በመሪዎቹ ግድያ የከፋ ጠባሳ አለው። በዚህ ጥቃት ሞቼ ቢሆን ኖሮ ኦሮሞ እኔንም አንተንም ያጣ ስለነበር ፈጣሪ እኛንም ሆነ ሕዝባችንን እንኳን አተረፈ። ሁለተኛ እንዳይደገም ልንማርበት ይገባል አልኩት። ቀጥዬም ጉዳዩ የባሰ አደገኛ የሚሆነው አሁን እንዳልከው የሆነውን የማታውቀው ከሆነ ነው። በመንግስት ውስጥ ያለ አንተ ትዕዛዝና እውቅና እንደኔ ያለን ሰው ሊገድል የሚሞክር አካል ካለ አገዛዙ ብቻ ሳይሆን ሕይወትህ ራሱ አደጋ ላይ ነው ብዬ ስጋቴን ገለጽኩ። ስለዚህ አንተ አድርገህም ከሆነ ይቅር ብዬሃለሁ። አንተ ካላደረግክ ግን ሁላችንም ለከባድ አደጋ ስለተጋለጥን ከዚህ የባሰ ነገር እንዳይመጣ ተባብረን መመከት አለብን አልኩኝ። ከዚህ በላይ ያደመጣችኋቸው ማራኪ አንቀጾች በአዲሱ የጀዋር ሲራጅ መሐመድ አልጸጸትም የተባለ መጽሐፍ ገጾች ውስጥ ያሉ ናቸው። ከገጾቹ በርከት አድርገን ስንቆነጥር የሚከተሉት ጀዋር እውነቴ የሚላቸው ነገሮች ይገኙባቸዋል። ከሀሳብ ልውውጡ በኋላ ተቀምጠን በእርጋታ ማውራት ጀመርን። ህዝቡ የበለጠ መረጋጋት በሚችልበት ሁኔታ ላይ ሀሳብ ተለዋወጥን። በማግስቱ ወደ አምቦ እንደሚሄድ ነገረኝ። እኔ ግን መሄዱ ጥሩ እንዳልሆነ ነገርኩት። አምቦ ብዙ ሰዎች የተገደሉበት ቦታ ስለነበርና ኃይለኛ ንዴት ውስጥ እንዳሉ ስለማውቅ የእሱ መሄድ ጉዳዩን ያባብሰዋል ብዬ ሰጋው። ፕሮፌሰር መረራ እና ሽመልስ ወይም ታከለ ኡማ እንዲሄዱ ሀሳብ አቀረብኩ። እሱ ግን ምክሬን አልተቀበለውም። አምቦዎች እንደ ሀረርጌ አይደሉም ብሎ ንግግሩን ዘጋ። በማግስቱ አብይ፣ ለማና ሽመልስ ወደ አምቦ ሄዱ። እዚያም ህዝቡ በታላቅ ቁጣ አስተናገዳቸው። በአዳራሹ ውስጥ የነበረው ህዝብ ጥያቄና ቁጣ ሲያዘንብባቸው፣ ውጭ ያለው በተቃውሞ መንገዱን አጥለቀለቀው። የኦኤምኤን ጋዜጠኞች ወደ አዳራሹ እንዳይገቡ መከልከላቸው ውጭ ላይ ሰላማዊ ሰልፍ የሚያደርገውን ህዝብ የበለጠ አስቆጥቶ ወደ አዳራሹ በጉልበት ሰብሮ ለመግባት ሙከራ ጀመረ። ወሬውን የሰሙ ገበሬዎች ከገጠር መንደሮች ወደ አምቦ እየጎረፉ መሆኑ ተሰማ። ነገሩ እየተባባሰ ሄዶ እና አብይ ይዟቸው የመጣ መኪና ጋር መድረስ አቅቷቸው በአዳራሹ ጀርባ በኩል በጭነት መኪና ማምለጥ እንደቻሉ ማታ ከመካከላቸው አንዱ ነገረኝ። ከአምቦ እንደተመለሱ ከጥቂት ቀናት በኋላ የኦሮሞ አመራር መማክርት ስብሰባ በቤተ መንግስት ተካሄደ። ስለተፈጠረው ሁከት ከተነጋገርን በኋላ በእኔና በጠቅላይ ሚኒስትር አብይ ጉዳይ ለመምከር ሀሳብ ቀረበ። ጠቅላይ ሚኒስትር አብይ ጣልቃ ገብቶ ሁለታችን ተነጋግረን እንደጨረስን በመንገር አጀንዳ መሆን እንደማይገባው ገለጸ። ጨርሰናል አይደል ሲለኝ፣ አዎ፣ ቀድሞም የግል ችግር የለብኝም። አሁንም በግል ጉዳዮች ተግባብተናል። ነገር ግን ለዚህ ችግር ያጋለጠን የህዝብና የአገር ጉዳይ በዚህ መድረክ ሊታይ ይገባል አልኩት። አብይ የቀረን ነገር ካለ ለብቻችን አውርተን እንጨርሳለን። ይህ መድረክ በቀሪዎቹ አጀንዳዎች ላይ ያተኩር ስላለ ሌሎች አጀንዳዎችን ወደ መወያየት ተሸጋገርን። ስብሰባው ሲጠናቀቅ ጠቅላይ ሚኒስትር አብይ እንድቆይ ጠይቆኝ ወደ ቢሮ ሄድን። እዚያም የኔ ነገር ከውስጥም ከውጭም ችግር እየፈጠረበት እንደሆነ ነገረኝ። የአዴፓ የአማራ ዴሞክራሲያዊ ፓርቲ ሰዎች እንድታሰር ከፍተኛ ጫና እያሳደሩ መሆኑንና ከራሱ ከኦዴፓም ሲያገኙህ በምላሳቸው ወዳጆችህ እንደሆኑ የሚያስመስሉ ሰዎች አዴፓን እየደገፉ ነው አለኝ። በተጨማሪም አሜሪካኖች በአይሲሲ እንድካተት ጫና እያደረጉ እንደሆነ ገለጸልኝ። በበኩሌ የሰራው ጥፋት ካለ ማንኛውም ህጋዊ እርምጃ ይወሰድብኝ፣ እኔን ለመከላከል አትቸገር፣ ገለልተኛ ኮሚቴ ተቋቁሞ ምርመራ ያድርግ። የምርመራ ውጤቱ ላይ ተመርኩዤ ካስፈለገ በዚህ ሀገር ፍርድ ቤት ወይም በአይሲሲ በህግ ለመዳኘት ዝግጁ ነኝ አልኩት። አብይ ግን እኔ እያለሁ ማንም አይነካህም በማለት ንግግራችንን ቋጨው። የዚያን ዕለት አመሻሹ ላይ ለመጀመሪያ ጊዜ በሚዲያ ቀርቦ በጉዳዩ ላይ መግለጫ ሰጠ። በእኔ ላይ ከተቀነባበረው ሙከራ ጋር ተያይዞ የነበረውን ጉዳይ እኔና ጠቅላይ ሚኒስትር አብይ በዚሁ አለፍነው። ለመንግስት ቅርበት ያላቸው ሚዲያዎችና ሰዎች ግን ጀዋር 86 ሰዎችን አስገደለ የሚለውን ፕሮፓጋንዳ በየቀኑ ማሰራጨታቸውን ቀጠሉበት። ክቡራትና ክቡራን የቤታችን ሰዎች፣ የተቀረውን እናንተው ከመጽሐፉ ላይ አንብቡት። የእኛን አበቃን። ሰላም ይስጥልን።